ውድ አድማጮች ዜና እናሰማለን። በመጀመሪያም ዋና ዋናዎቹን። ኮሞሮሳውያን ፕሬዝደንታቸውን ለመምረጥ ዛሬ ድምፅ ሲሰጡ ውለዋል። ለሦስተኛ የሥልጣን ዘመን የሚወዳደሩት በሥልጣን ላይ ያሉት ፕሬዝዳንት አሁንም አሸንፋለሁ እያሉ ነው። የጋዛ ጦርነት እንዲያበቃ አስቸኳይ የተኩስ አቁም ስምምነት እንዲደረስና የሁለት መንግስታት መፍትሔ ተግባራዊ እንዲሆን ቻይናና ግብፅ ጠየቁም። ሁለቱም ሀገራት ይህን የጠየቁት የውጭ ጉዳይ ሚኒስትሮቻቸው በካይሮ በጋራ በሰጡት መግለጫ ነው። ከደቡብ ፈረንሳይ ወደ እንግሊዝ ለመሻገር ሲሞክሩ የነበሩ አራት ስደተኞች ሞቱ። አምስት ደግሞ ለሕይወታቸው በሚያሰጋ አደገኛ ሁኔታ ላይ እንደሚገኙ ታውቋል። ኢጣሊያ በጀርመን ወታደሮች መቃብር ላይ የፋሽስት ስርዓት ወታደራዊ ሰላምታ ያቀረቡ ሦስት የካዚኖ ከተማ ነዋሪ የሆኑ ግለሰቦች በእስራት ቀጣች። ግለሰቦቹ ከሰላምታው በተጨማሪ ፋሽስቶችን የሚያሞካሽ መፈክር ሲያሰሙ ነበር ተብለዋል። ዜና በዝርዝር። ኮሞሮሳውያን ፕሬዝደንታቸውን ለመምረጥ ዛሬ ድምፅ ሲሰጡ ውለዋል። ለሦስተኛ የሥልጣን ዘመን የሚወዳደሩት በሥልጣን ላይ ያሉት ፕሬዝደንት አሁንም አሸንፋለሁ እያሉ ነው። ፕሬዝዳንት አዛሊ አሱማኒ ዛሬ በትውልድ መንደራቸው ድምፅ ከሰጡ በኋላ ለጋዜጠኞች በሰጡት መግለጫ የመጀመሪያውን ዙር ምርጫ በፈጣሪና በኮሞሮሳውያን ውሳኔ አሸንፋለሁ ሲሉ ተደምጠዋል። ፕሬዝዳንቱ ተቃዋሚዎችን በማሰርና በማሳደድ ይወቀሳሉ። ምርጫው መከናወን ከጀመረበት ጊዜ አንስቶ በርካታ ጉድለቶች መከሰታቸው ቢነገርም ፕሬዝዳንቱ ግን የሰማሁት ነገር የለም ብለዋል። የአፍሪካ ሕብረት አንድ ታዛቢ ለአዣንስ ፍራንስ ፕረስ እንዳረጋገጡት የተቃዋሚዎች ጠንካራ ይዞታ በሆነችው በደቡባዊ ሞሮኒ ግዛት እስከ ረፋዱ ድረስ የምርጫ ጣቢያዎች አልተከፈቱም ነበር። እንደ ጎርጎሮሳውያን አቆጣጠር ከ2016 ጀምሮ በስልጣን ላይ ያሉት ፕሬዚደንት አዛሊ ኡሱማኒ ስልጣናቸውን ያራዘሙት በ2018 የፕሬዝዳንት የስልጣን ጊዜ ገደብ እንዲነሳ የሚያደርግ የሕግ ማሻሻያ ሕዝበ ውሳኔ ካደረገ በኋላ እንደሆነ ይታወቃል። ኮሞሮስ እንደ ጎርጎሮሳውያን አቆጣጠር በ1975 ከፈረንሳይ ቅኝ አገዛዝ ነፃ የወጣች ሲሆን ከጠቅላላ ሕዝቧ 45% ከድህነት ወለል በታች እንደሚኖር የዓለም ባንክ ያወጣው መረጃ ያመለክታል። የጋዛ ጦርነት እንዲያበቃ አስቸኳይ የተኩስ አቁም ስምምነት እንዲደረስና የሁለት መንግስታት መፍትሔ ተግባራዊ እንዲሆን ቻይናና ግብፅ ጠየቁም። ሁለቱም ሀገራት ይህን የጠየቁት የውጭ ጉዳይ ሚኒስትሮቻቸው በካይሮ በጋራ በሰጡት መግለጫ ነው። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዩ እንዲሁም የግብፅ አቻቸው ሳማህ ሹክሪ በመግለጫቸው እንደ አውሮፓውያን አቆጣጠር በ1967 ፍልስጤም በነበራት የግዛት ወሰን መሠረት ያደረገ ሉዓላዊነቷ ሙሉ በሙሉ የተረጋገጠ ዋና ከተማዋ ኢየሩሳሌም ያደረገች ነፃ ሀገረ ፍልስጤም መመስረት አስፈላጊ ነው ብለዋል። ግብፅና ቻይና በቀይ ባህር የሚስተዋሉ የመርከብ እገታና ጥቃቶችን በቅርበት ለመከታተል እንደሚሰሩ አስታውቀዋል። በመግለጫቸው መሠረት ሁለቱም ሀገራት የቀይ ባህር ደህንነትን ማረጋገጥ ቅድሚያ ሰጥተው በጋራ ይሰራሉ ሲል የዘገበው አዣንስ ፍራንስ ፕረስ ነው። ከደቡብ ፈረንሳይ ወደ እንግሊዝ ለመሻገር ሲሞክሩ የነበሩ አራት ስደተኞች ሞቱ። አምስት ደግሞ ለሕይወታቸው በሚያሰጋ አደገኛ ሁኔታ ላይ እንደሚገኙ ታውቋል። ከደቡብ ፈረንሳይ ወደ እንግሊዝ የሚያሻግረው የባህር ወሽመጥ በርካታ ስደተኞች ለመተላለፊያነት የሚጠቀሙበት ሲሆን አዘዋዋሪዎች የሚጠቀሙባቸው ደረጃቸውን ያልጠበቁ የፕላስቲክ ጀልባዎች ምክንያት በየጊዜው የባህር ሲሳይ የሚሆኑ ስደተኞች እየተበራከቱ እንደሆነ ሪፖርቶች ያመለክታሉ። አሁን አደጋ የደረሰባቸው ስደተኞች የየት አገር ዜጋዎች እንደሆኑ ለጊዜው ባይገለጽም ኢትዮጵያውያንና ኤርትራውያን ስደተኞች በዚህ ወሽመጥ ሲሻገሩ ተመሳሳይ አደጋ መድረሱ ይታወቃል። የታላቋ ብሪታንያ መንግሥት እንዳስታወቀው እንደ ጎርጎሮሳውያን አቆጣጠር ባለፈው 2023 ዓ.ም. በዚህ የባህር ወሽመጥ ወደ 30 ሺህ የሚጠጉ ስደተኞች መሻገራቸውን የዘገበው አዣንስ ፍራንስ ፕረስ ነው። በመቶዎች የሚቆጠሩ እስራኤላውያን የእስራኤል ጋዛ ጦርነት 100 ቀናት መድፈኑን ተከትሎ ዛሬ ለ100 ደቂቃዎች የቆየ አድማ አድርገዋል። የአድማው ዓላማ እስካሁን ላልተለቀቁ ከ130 በላይ ታጋቾች አጋርነታቸውን ለመግለጽ ነው ተብሏል። በታጋች ቤተሰቦችና ጓደኞች በቴል አቪቭ የተካሄደው የተቃውሞ የተጀመረው ለ100 ሰከንዶች የህሊና ጸሎት በማድረግ እንደሆነ የጀርመን ዜና አገልግሎት ዲፒኤ ዘግቧል። ሐማስ እንደ ጎርጎሮሳውያን አቆጣጠር በጥቅምት 7 ቀን 2023 በእስራኤላውያን ዜጎች ላይ ጥቃት ከፈጸመ በኋላ 240 ሰዎች መታገታቸው ይታወቃል።
በቀጠር አደራዳሪነት በተካሄደ ምስጢራዊ ውይይት የተወሰኑ ቢለቀቁም 136 ታጋቾች አሁንም በሐማስ እጅ እንደሚገኙ እስራኤል ትገልጻለች። በእስካሁን ውጊያና ጥቃት 1200 እስራኤላውያን መገደላቸውን እስራኤል አስታውቃለች። እስራኤል ባለፈው ወር በሊባኖስ ቤይሩት ከተማ የተገደለው የሐማስ ከፍተኛ አመራር የሳላህ አልአውሪን ሁለት እህትማማቾች ማሰሯን አስታወቀች። የሐማስ ምክትል መሪ የነበረው የሳላህ አልአውሪ እህቶች የታሰሩት በዮርዳኖስ የባህር ዳርቻ ጸረ እስራኤል መንግሥት የሽብር ተግባር እንዲካሄድ ሲቀሰቅሱ ነው ተብሏል። 100 ቀንን የደፈነው የእስራኤል ጋዛ ጦርነት በሊባኖስ ከሂዝቦላህ በኩልም ግጭቱ እንደቀጠለ ነው። ዛሬ ሌሊት በሊባኖስ ድንበር አካባቢ በሂዝቦላህና እስራኤል መካከል ግጭት ማገርሸቱን የእስራኤል የመከላከያ ሰራዊት አስታውቋል። ግጭቱ የተቀሰቀሰው የሂዝቦላህ ታጣቂዎች ወደ እስራኤል ድንበር በመግባት በቅኝት ላይ በነበሩ የእስራኤል ወታደሮች ላይ ተኩስ በመክፈታቸው ነው ተብሏል። ዛሬ ንጋት ላይ በተካሄደ የከባድ መሳሪያ ልውውጥ ከሂዝቦላህ በኩል አራት ታጣቂዎች መገደላቸውን የገለጸው ዜናው በእስራኤል በኩል ጉዳት ስለመድረስ አለመድረሱን ያለው ነገር የለም። በተመሳሳይ ዜና የእስራኤል የጦር ጀቶች በደቡብ ሊባኖስ በሚገኝ የሂዝቦላህ ይዞታ ላይ ባካሄዱት ድብደባ የአሸባሪ መሠረተ ልማቶች ያሏቸውን መደብደባቸውን የጀርመን ዜና አገልግሎት ዲፒኤ ዘግቧል። የጋዛ የጤና ጥበቃ ሚኒስቴር በሰጠው መግለጫ ደግሞ 100 ቀናት በደፈነው ግጭት 23968 ፍልስጤማውያን ተገድለዋል። ከእነዚሁም አብዛኛዎቹ ሴቶችና ሕፃናት መሆናቸውን የአዣንስ ፍራንስ ፕረስ ዘገባ ያመለክታል። ሰሜን ኮሪያ ዛሬ የመካከለኛ ርቀት ተወንጫፊ ቦሊስቲክ ሚሳኤል መተኮሷ ተነገረ። የባላንጣዋ ደቡብ ኮሪያ የመከላከያ ሚኒስቴር እንዳለው ሰሜን ኮሪያ ሚሳይሉን የተኮሰችው በኮሪያ የባህር ወሽመጥና በጃፓን መካከል በሚገኘው አካባቢ ነው ተብሏል። በጉዳይ ላይ የተሰጠ ዝርዝር መረጃ ባይኖርም ሰሜን ኮሪያ የተባበሩት መንግስታት ድርጅት የጣለባትን ክልከላ ችላ በማለት በተለይ እንደ ጎርጎሮሳውያን አቆጣጠር ከ2022 በኋላ የኒውክለርን ጨምሮ የበርካታ የመካከለኛና አህጉር አቋራጭ ሚሳይሎች ሙከራና ወታደራዊ ትርኢቶችን ማካሄዷን እንደቀጠለች ሪፖርቶች ያመለክታሉ። ሰሜን ኮሪያ ባለፈው ሳምንት ለተከታታይ 3 ቀናት ባካሄደችው ወታደራዊ ልምምድ ወደ 300 የሚጠጉ ሚሳይሎችን መተኮሷ ይታወሳል። ደቡብ ኮሪያ በአንጻሩ ከጥብቅ አጋሯ አሜሪካ ጋር በመሆን ጥምር ወታደራዊ ልምምዶችን ማካሄዷን እንደቀጠለች ይታወቃል ሲል የዘገበው የጀርመን ዜና አገልግሎት ዲፒኤ ነው። በሌላ ዜና የደቡብ ኮሪያ የውጭ ጉዳይ ሚኒስትር በቀጣዩ ሳምንት ሩሲያን እንደሚጎበኙ አሶሺየትድ ፕሬስ ዘግቧል። ጣሊያን በጀርመን ወታደሮች መቃብር ላይ የፋሺስት ስርዓት ወታደራዊ ሰላምታ ያቀረቡ ሦስት የካዚኖ ከተማ ነዋሪ የሆኑ ግለሰቦች በእስራት ቀጣች። ግለሰቦቹ ከሰላምታው በተጨማሪ ፋሽስቶችን የሚያሞካሽ መፈክር ሲያሰሙ ነበር ተብለዋል። የሮማ ፍርድ ቤት ይህ ውሳኔ ላይ የደረሰው በሁለት የችሎት ዙሮች ጉዳዩን ከመረመረ በኋላ ሲሆን ጥፋተኛ ያላቸው ሦስቱ ግለሰቦች በገደብ የሚፈጸም የ6 ወራት እስራት ፈርዶባቸዋል። የካዚኖ ከተማ በጎርጎሮሳውያን አቆጣጠር በ1944 በተካሄደው የሁለተኛው የዓለም ጦርነት 4 ወራት የፈጀ የረዥም ውጊያ የተካሄደባት ከተማ እንደሆነች ይታወቃል። የቀኝ እጅ ወደ ላይ ከፍ በማድረግ የሚደረግ ሰላምታ የፋሽስቶች መሆኑ ቢታወቅም ከቀናት በፊት እዛው ጣሊያን ውስጥ በተካሄደ የአፍቃሪ ናዚ ስብሰባ በርካቶች ይህን ምልክት ሲያሳዩ እንደነበር የጀርመን ዜና አገልግሎት ዲፒኤ ዘግበዋል። ፖሊስ ጉዳዩን እየመረመረው መሆኑን በማከል በመጨረሻም ዜና እረፍት። በራዲዮና ቴሌቪዥን የመዝናኛ ፕሮግራሞች በማዘጋጀትና በማቅረብ የሚታወቀው አንጋፋ ጋዜጠኛ አስፋው መሸሻ ከዚህ ዓለም በሞት ተለየ። ጋዜጠኛ አስፋው መሸሻ ባደረበት ሕመም በአሜሪካ ሀገር በሕክምና ሲረዳ እንደነበረ ይሰራበት የነበረው የኢቢኤስ ቴሌቪዥን ባወጣው መግለጫ አስታውቋል። ተወዳጁ ጋዜጠኛ አስፋው መሸሻ በኤፍኤም አዲስ 97.1 ራዲዮ አይሬ በሚል የሙዚቃ ዝግጅት ታዋቂነትን አትርፏል። በኢቢኤስ ቴሌቪዥን ቆይታውም ኑሮ በአሜሪካ የተሰኘ ፕሮግራሙ በአድናቂዎች ዘንድ የተወደደለትና ከፍተኛ ዝና ካገኘባቸው ስራዎቹ እንደሚጠቀስ ይታወቃል። ዶቼ ቬለ የአማርኛው ዝግጅት ክፍል ለጋዜጠኛ አስፋው መሸሻ ቤተሰቦችና አድናቂዎች መጽናናቱን ይመኛል። አድማጮች፣ ዜናውን ለማጠቃለል ዋና ዋናዎቹን አንዴ በድጋሚ ላስታውሳችሁ። ኮሞሮሳውያን ፕሬዝደንታቸውን ለመምረጥ ዛሬ ድምፅ ሲሰጡ ውለዋል። ለሦስተኛ የሥልጣን ዘመን የሚወዳደሩት በሥልጣን ላይ ያሉት ፕሬዝዳንት አሁንም አሸንፋለሁ እያሉ ነው።
የጋዛ ጦርነት እንዲያበቃ አስቸኳይ የተኩስ አቁም ስምምነት እንዲደረስና የሁለት መንግስታት መፍትሔ ተግባራዊ እንዲሆን ቻይናና ግብፅ ጠየቁም። ከደቡብ ፈረንሳይ ወደ እንግሊዝ ለመሻገር ሲሞክሩ የነበሩ አራት ስደተኞች ሞቱ። አምስት ደግሞ ለሕይወታቸው በሚያሰጋ አደገኛ ሁኔታ ላይ እንደሚገኙ ታውቋል። ጣሊያን በጀርመን ወታደሮች መቃብር ላይ የፋሽስት ስርዓት ወታደራዊ ሰላምታ ያቀረቡ ሦስት የካዚኖ ከተማ ነዋሪዎች በእስራት ቀጣች። ግለሰቦቹ ከሰላምታ በተጨማሪ ፋሽስቶችን የሚያሞካሽ መፈክር ሲያሰሙ ነበር ተብሏል። ዜናው በዚሁ አበቃ።
በአይቮሪኮስት አዘጋጅነት የሚካሄደው 34ተኛው የአፍሪካ ዋንጫ የሁለተኛ ቀን ጨዋታዎች ዛሬ በመካሄድ ላይ ናቸው። ከጥቂት ደቂቃዎች በፊት ናይጄሪያ ከኤኳቶሪያል ጊኒ ያደረጉት ጨዋታ ተጠናቋል። በጨዋታው ናይጄሪያና ኤኳቶሪያል ጊኒ 1 አቻ ተለያይተዋል። ቪክቶር ኦስሜንህ ለናይጄሪያ፣ ኢቫን ሳልቫዶር ለኤኳቶሪያል ጊኒ ግብ አስቆጥረዋል። ቆየት ብሎ ደግሞ ግብፅ ከሞዛምቢክ እንደዚሁም ደግሞ ጋና ከኬፕ ቨርዴ ይጫወታሉ። የዘንድሮውን ውድድር ያሸንፋሉ ተብሎ ግምት ከተሰጣቸው መካከል ሞሮኮና ናይጄሪያ ይገኙበታል። እንደዚሁም ደግሞ ግብፅ፣ ሴኔጋል ሌላ ዋንጫውን ያሸንፋሉ ተብለው ተስፋ ከተጣለባቸው መካከል ናቸው። አይቮሪኮስት ውድድሩን ስታዘጋጅ ዘንድሮ ለሁለተኛ ጊዜ መሆኑ ነው። ከዚህ ቀደም ከ40 ዓመታት በፊት ውድድሩን አዘጋጅታለች። በጎርጎሮሳዊ 1984 ማለት ነው።